የወንድፎ ከተማን ነዋሪ መሆኑን በስልክ የገለጸልን አቶ ማህዲ ለድዬ የአፋር ክልል ልዩ ኃይል አባላት ፈጽመውታል ያለውን ጥቃት ሸሽቶ ከከተማዋ 70 ኪሎ ሜትር ርቀት ጫካ ውስጥ እንደሚገኝ ተናግረዋል።
በጦርነት የገቡት እንዲያውም ጦርነት ብቻ አይገልጸውም። በመሳሪያው ምን አይነት መሳሪያ እንደሆነ እኛ አናውቅም። እዛው ፌዴራልም ያለው መከላከያም ስር ያለ ነው። እኛ በማንም በምን ማናውቀው ሁኔታ ነው እኮ በቃ ጥይት በጥይት አድርግቶ እዛ ጋር ከስንት ሺህ በላይ ህጻናትና እናቶችን እና ጨፈጭፍቶ ነው እኛ የተረፈ ነው አሁን ሜዳ ላይ ጥለን ያለ ነው።
አሁን የት ነው ያላችሁት?
አሁን ጫካ ነው ያለን ነው። አሁን ከወንድፎ አሁን ወደ 70 ኪሎ ሜትር ርቀናል። አሁን
የሲቲ ዞን ነዋሪ በመሆኑ በሲቲ ዞን ኤረር ወረዳ አስቡሌ በተባሉ አካባቢ የሚገኙ ተፈናቃዮችን በበጎ ፈቃደኝነት በማገዝ ላይ እንደሚገኝ በስልክ የገለጸልን ኡስማን መረብ እርሱ ከሚገኝበት አስቡሌ በተጨማሪ ድዊ፣ ኢድሌና ገርባድ በተባሉ አካባቢዎችም ተፈናቃዮች ተበታትነው እንደሚገኙ ገልጸዋል።
እስካሁን ድረስ ህዝቡ እየሰበሰብን ያለነው። በዛ ላይ transportation የለም። Transportation ደግሞ ምንድነው ኃይለኛ ዝናብ አለ። ህዝቡ እስካሁን ምንም ያገኙት ነገሮች የለም። ህዝቡ ሜዳ ላይ መንገድ ላይ እየተሰቃየ ነው ያለው። በጣም በርካታ ችግሮች ላይ ናቸው። አሁን እኛ በመኪና አንዳንድ ቦታዎች የሚቻሉና መድረስ የሚቻሉ አካባቢዎች ላይ እየደረስን እዛ የተፈናቀሉ ሰዎችን አንድ ቦታ ምግብም አንዳንድ የእንክብካቤ ነገሮች እንዲያገኙ መሰረታዊ ነገሮች። እነዚህ ሰዎች ደግሞ መቼም ያው ከተማ ላይ ነው የሚኖሩ የነበሩ ሰዎች ስለሆነ ያው የገጠር ሁኔታ ያጋጠማቸው ብዙ ችግሮች። ህዝቡ ግን እስካሁን ጫካ ላይ እየሞተ ነው ያለው። ህዝቡ ጫካ ላይ እየተሰቃየ ነው ያለው።
የይገባኛል ጥያቄ ሲነሳባቸው የቆዩት ገዳማይቱ ወይም ገርበይሴ፣ አዳይቱና እንዱፎ ከተሞች ላለፉት 4 ዓመታት በተለያየ ጊዜ በተቀሰቀሱ ግጭቶች በሁለቱም በኩል ቁጥራቸው የበዛ ሰዎች መገደላቸውን ስንዘግብ መቆየታችን ይታወሳል። በመጨረሻም የሁለቱ ክልል ልዩ ኃይሎች ወደ አካባቢው እንዳይገቡና የከተሞችን ጸጥታም የፌዴራል መንግስት እንዲጠብቅ ተስማምቶ የነበረ ቢሆንም አሁንም የስምምነት እየተጣሰ የነዋሪዎች ሕይወት በመቀጠፍ ላይ እንደሚገኝ ነዋሪዎቹ ተናግረዋል። ከተፈናቃዮቹ በኩል የሚቀርበውን ወቀሳ በተመለከተ ከአፋር ክልል የጸጥታና የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊዎች እንዲሁም ከሲቲ ዞን አጎራባች የሆነው የአፋር ክልል ዞን 3 መረጃ ለማግኘት ያደረግነው ተደጋጋሚ ጥረት አልተሳካም። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አህመድ ካሎይታን በጽሁፍም መልእክት ጭምር ለማግኘት ያደረግነው ሙከራ አልተሳካም። ሆኖም የአካባቢው ነዋሪና የቀድሞ የክልል አመራር አባል አቶ አብደዋሊ የተጠቀሱ ሶስቱ ቀበሌዎች በአፋር ክልል ልዩ ኃይሎች ቁጥጥር ስር መሆናቸውን ገልጸው በሶማሌ ክልል በኩል ደርሶብናል ያሉት ጥቃት የአጸፋ ምላሽ እንዲሰጡ እንዳስገደዳቸው ተናግረዋል።
ግጭቱን የቀሰቀሱት የሶማሌ ልዩ ኃይሎች ናቸው። ያንጉዲ የሚባል ቦታ ላይ ነው የአፋር አርብቶ አደሮች ላይ ጥቃቱን በዙ 23 የተገዘ ጥቃት የከፈቱት። አርብቶ አደሮቹ እነዛን የሶማሌ ልዩ ኃይሎች እነዛን መሳሪያዎቻቸውን ቀምተው ከቦታቸው ላይ ሲገፏቸው ከልዩ ኃይሎቹ ጋር አብረው ነው የተነሱት የዒሳ እነዚህ ዒሳዎቹ የነበሩት ማለት ነው። እንዳለ አፋር ልዩ ኃይል አንድም ሳይቀር ስልጠና ላይ ገብተው እንዳሉ ያውቃሉ። ያችን አጋጣሚ ሁለቱን አጋጣሚ ተጠቅመው ይህንን ቦታ ለመቆጣጠር ነበር እነሱ ጦርነቱን የከፈቱት።
የአፋር ክልል ልዩ ኃይል አባላት ግድያ ፈጽመዋል መባሉንም አስተባብለዋል።
የሶማሌ ልዩ ኃይልና የተጣሉት የአፋር አርብቶ አደሮች ናቸው እንጂ ጭራሽ አንተ እኮ ወታደሮቹ ሳይኖሩ ሲቪሎቹ ብቻ ቢኖሩ ነበር ሲቪል ተገደለን ከቦታው ተፈናቀለ የሚባለው። ግን ከፊት ለፊት ከለላ መከታ አድርጎ ያለው ሲቪል ወታደር ሲሸሽ እያየ አይጠብቅም። ችግሩን ያጦዘው የሶማሌ ክልል የመሬት ይገባኛል ጥያቄ ነው እንጂ ከዚህ በፊት በዚህ ደረጃ አልነበርም የሁለቱ ክልሎች ጉዳይ።
የሶማሌ ክልል አደጋ ስጋት ስራ አመራር ቢሮ ምክትል ኃላፊ የሆኑት አቶ አብዱልፈታ መሀመድ ለተፈናቃዮች ምግብና ምግብ ነክ ያልሆኑ እርዳታዎችን ለመስጠት ጥረት እየተደረገ መሆኑን ገልጸው ነገር ግን ተፈናቃዮቹ ወደሚገኙበት ቦታ በተሽከርካሪ መግባት አለመቻሉ ሁኔታውን ከባድ እንዳደረገው ገልጸዋል።
ፈልጋቸው ድጋፍ ደግሞ ምግብና ምግብ ያልሆኑት shelter non food items ተኛ ፍላጎት ያሉ እሱ ነው እና መንግስት የፌደራል መንግስት እና መንግስት ያልሆኑት ድርጅቶች ድጋፍ ያስፈልገናል። በተለይ በ access የሚመለከተው ነው በጣም አሁን አስፈላጊ የሆነው። አሁን በመሬት ላይ መግባት አንችልም። የፌደራል መንግስት የአደጋ ስጋት ስራ ኮሚሽን ለጥያቄ ጽፈን ነበር። በአካልም ተነጋግረናል። እሱም ድጋፍ እየጠበቁ ነው። አሁን ሄሊኮፕተር እንዲያደርሱና በምግብና ምግብ ያልሆኑትም ድጋፍ እንዲያደርጉት በእነሱ በኩል በእኛ በኩል ያለን resource ለማድረስ እየሞከርን ነው።
በሌላ በኩል በክልሉ ፕሬዚዳንት ሙስጠፋ መሀመድ የሚመራ የልዑካን ቡድን ሲቲ ዞን ለሚገኙ ተፈናቃዮች ድጋፍ ለማድረግ በማስተባበር ላይ እንደሚገኝ የሶማሌ ክልል መንግስት ኮሚኒኬሽን ቢሮ ትላንትና ባወጣው መግለጫ አስታውቋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።